أعوذ بالله من الشيطان الرجيم. وقيل للذين اتقوا ماذا أنزل ربكم قالوا خيرا للذين أحسنوا في هذه الدنيا حسنة ولدار الآخرة خير ولنعم دار المتقين. جنات عدن يدخلونها تجري من تحتها الأنهار لهم فيها ما يشاءون كذلك يجزي الله المتقين. الذين تتوفاهم الملائكة طيبين يقولون سلام عليكم ادخلوا الجنة بما كنتم تعملون.
يقول سبحانه وتعالى وقيل للذين اتقوا ለዛ ለተጠነቀቁ ሰዎች ይባላሉ ይላል። قيل للذين اتقوا ለተጠነቀቁ ተቅዋ ላላቸው ሙተቅ ለሆኑ ሰዎች ይጠየቃሉ። ምን ተብሎ? ማዛ አንዘለ ረቡኩም ማዛ ጋር አንድ ላይ እስቲፋም ነው። ምንድነው አላህ ያወረደው ጌታቸው ያወረደው ምንድን ነበረ? ቃሉ ኸይራ ኸይር ነገር ነው ያወረደው፣ ቁርአን ነው ያወረደው፣ ሸሪዓውን ነው ጠቅላላ የሚናገሩት ማለት ነው። አሳጥሮት ነው። አጠቃላይ ላይ ኸይር ነው ብለው ይመልሳሉ ማለት ነው። መቼ ነው የሚሉት ይሄን? ቀብራቸው ላይ ማለት ነው። ቀብር ላይ ይሄን የሚመልሱት እነዛኞቹ ሌላ ሲመልሱ፣ አርዱል በይዷም ላይ ይኸው ነው መልሳቸው፣ ቀብርም ላይ ይኸው ነው መልሳቸው፣ በዱንያ የሚሉትም ይኸው ነው ነበርና للذين أحسنوا ይሄ ኸበር ነው ደግሞ አላህ ተዓላ በኩል እየነገረን ነው። للذين أحسنوا عبادتهم ዒባዳቸውን በጥሩ የፈጸሙ ሰዎች በዚች ዱንያ ውስጥ ሆነው ለእሳቸው ጥሩ ኑሮ አላቸው። ሐሰነቱን ጥሩ ኑሮ ይኖራቸዋል። ዒባዳቸውን ታሰምሩ ኑሯቸው ጥሩ ይሆናል። للذين أحسنوا العبادة ኢሕሳን የሚባለው ዒባዳ ኢትባዕና ኢኽላስ ሲኖረው ነው። ደግሞ በአኺራ የተዘጋጀላቸው ለእሳቸው ጋር የበለጠ ነው። ولنعم دار المتقين የሙተቆች ሀገር ምን ያማረ ጀነት ጀናቱ ብሎ ይፈስርልህ ነው። نعم دار المتقين የሙተቆች ሀገር እንዴት አማረች። وهي جنات عدن የዘላለም መኖሪያ ጀነት ነችና يدخلونها ይገቧታል። تجري ሲገቡ አይደለም ይሄ እንደው ተበታቿ ብዙ የተለያዩ ውሃዎች የሚፈሱባት የሆነ ጀነት ናት ነው እንጂ يدخلونها تجري ያለው ሐል በ يدخلونها ሐል አይሱ አይደለም። ሲገቡ ውሃ እየፈሰሰባት ማለት አይደለም። من تحتها الأنهار ولهم فيها ما يشاءون لهم فيها ما يشاءون ማዕሙሉን ያስቀደመው ለምንድን ነው? ለሳቸው ብቻ አላቸው የፈለጉትን ማግኘት። لهم ለሳቸው ما يشاءون የፈለጉትን ያገኘው በጀነት ሲልህ በዱንያ ያለ ሰው የሆነ ይሁን የፈለገውን ያገኝ። የተጣቀመውን ቢጣቀም የፈለገውን እርድ የሚኖረው ስልጣን ቢኖረው ሀብት ቢኖረው የፈለገውን ነፍሱ እንደፈለገች የተሟላ ሊያገኝ አይችልም ዱንያ ላይ። እዛ ላይ ግን የተሟላ የፈለጉትን የተሟላ ሆኖ ያገኙታል። እንደውም ከሚፈልጉት በላይ ለሁም ፊሃ በጀነት ውስጥ ማየሻኡና የፈለጉትን አላቸው። የማዕሙሉን ያስቀደመው ለሐስር ነው። ለሳቸው ለጀነት ሰው ብቻ ነው የፈለገ የሚያገኝ ማለት ነው። አንድ ሁለት ብታገኝ እንጂ አንተ የተሟላ ፍላጎትን አታሟላም ዱንያ ላይ። ከዛሊከ እንደዚሁ ለሳቸው ለሙተቆች እንደጀዛን ሁሉ የጅዚ ላሁ አልሙተቂን ሙተቂን ነው አለቀቀው። ሙተቆቹን ሁሉ ማን ሴትም ወንድም ቢሆን አወል አኺርም ቢሆን ጀዛቸውን ይከፍላቸዋል። እነዛን ይላል አለዚያ ነው ናዕት ነው ለሙተቆች ተተወፋሁም الملائكة መላእክቶች ሩሃቸውን የሚያወጧቸው የሆነ እነዛንም አልፎ ነበር ትናንትና። طيبين أي طاهرين من الشرك والبدعة والمحرمات ነፍሳቸውን አጧሃርተው ወይ መጡ የሆኑትን የጠበቁ የነበሩትን ነፍሳቸውን ተምናምን አጧሃርተው ተሽርክ አጧሃርተው የተቀመጡትን ማለት ነው። الذين تتوفاهم الملائكة طيبين ያለው طاهرين ብለው ይፈስራሉ። ሌላው طيبين ማለት ደስ ያላቸው ሲሆን ማለት ነው። ሲሞቱ ይደሰታሉ ማለት ነው። እንዴት ይደሰታል? ሩህ ሲወጣ ብዙ ችግር አለ። ላኪን አላህ Subhanahu Wa Ta'ala በመላእክቶቹ አማካይነት የጀነት መሆናቸውን መታወቂያ ይሰጣቸዋል፣ ይነገራሉ ማለት ነው። ተተነዘሉ عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون ተብለው የሚነገራቸው ገና ሩሃቸው ሳይወጣ ነው። ይህን የሚነገራቸው ጊዜ የጀነት መሆናቸውን ሲያስረግጡ ደስ ይላቸው ነው ሩሃቸው ወጣው። ولذا قال عليه الصلاة والسلام من أحب لقاء الله أحب الله لقاءه ምን ማለት ነው? አሁን አላህን ለመገናኘት ወደፊት ያለውን የወደደ አላህም ደስ ይለዋል ይወዳል ማለት ነው። ሌላው ግን የሚሄድበትን ጀሃነሙን ያሳዩታል፣ ይነግሩታል። ሩሁ ሲያወጣት መሞቱን ይጠላና ሩሁ በየሰዱ ትበታተናለች፣ በግድ ያዋጧታል። መን ከሪሃ ሊቃ አላህ የከሪሃ አላህ ሊቃሁ ማለት ይሄ ነው አንደኛው ማለት ነው። እና ሙእሚን ሙተቂ የሆነ ሰው ሲነገረው መሞቱ ደስ ይለዋል። ሞትን የሚመኝ የለም በዱንያ ላይ። እሳቸው ግን ሩሃቸው ወጥቶ ቶሎ መግባት የሽታቁን ሩሃቸውን ማወጧቸው ደስ ያላቸው ሲሆን የቁሉና ይሏቸዋል፣ ሰላሙን አለይኩም በእናንተ ላይ ሰላም ተረጋግጦላችኋል ይሏቸዋል። ዱዓ ነው ወይ ኸበር ነው። ادخلوا الجنة ጀነት ግቡ። ሩሃቸው ሲገቡ ሲወጣ ጀነት ይገባሉ እንዴ? ገና ብዙ ቆይተው የለ እንዴ? العرب يعبر بالماضي لتحقق وقوعه። ሁልጊዜ ቁርአንም ያለፈው ወደፊት የሚመጣውን ሙስተቅበሉን በማዲ የሚናገሩት የተረጋገጠ የሆነውን ነገር ነው። አታ አምሩላህ ይላል አሁን እንዳለፈልህ ወደፊት ነው የሚመጣው። ወደፊት ጀነት ትገባላችሁ ተረጋግጦላችኋል የሚሏቸው ነው። ተድኹሉ ጀነት እንጂ አሁን አይደለም። አሁን ሩሃቸው ግን ተተናዓም ባደማ ኸረጀት ሩሃቸው ልትታቀም ትችላለች። ጀነት የሚገቡት መቼ ነው? በኋላ ነው። ግን ሊተሐቁቂ ውቁዒሂ አበሩ ቢልማዲ ቢማ ኩንቱም ተዕመሉን በምትሰሩት ስራ ጀነት ወደኹሉ ጀነተ ቢማ ኩንቱም ተዕመሉን فكيف الجمع مع ما أحد يدخل الجنة إلا برحمة الله። ማንም የሚገባ የለም በአላህ ረህመት እንጂ። ሐታ አና አሉ ነብያችን እንኳን ኢላ እየተገመደኒ አላህ ቢረህመቲሂ ያሉ ስልም ማለት ነው። ስራ 100% የተሟላ አይሆንማ። ከመቶ አብዛኛው ኸይር ስራ ከሆነ ያመዝንልሃል። ፈመን ሰቁለት ወመን ኸፈት የሚለው ይሄ ነው። ኸይሩ ስራ ተበዛለት በቃ ትንሹን ይምርለታል በረህመቱ ማለት ነው። ትንሽ ወንጀል የማይሆነች አይደለም። በአቅሙ ልክ ሐታ አልአንቢያ ኺላፍ አልአውላ መስራታቸው አይቀርም። በዛ ቅጣት ቢሆን እኔም ነገ ነጃ አልወጣም ነበር ኢላ እየተገመደኒ አላህ ቢረህመት ያሉ ነብያችን። ስለዚህ ምንድነው ስራ ነው ዋናው ወሰኑ። ስራ ካለ አብዛኛው ተበለጠልህ ጀነት ትገባለህ። ስራ ጭራሽ ከሌለ ረህመቱ ስርፋ የለውም። ታሰግድ ያጦም መጥፎ እየሰራህ ከይፈ ተርጀል ጀና አላህ ነገረህ እኮ በስራ ነው የምገባ እያለ ነው። ኸበር እኮ ነው። ስለዚህ መሰረቱ ስራ ነው። የስራ መጀመሪያው ደግሞ ላኢላሃ ኢለላህ፣ ከዛ በነቢያችን መከተል ነው አለይሂ ሰላቱ ወሰላም፣ ቁርአንን መከተል ነው። ትሳሳታለህ። አብዛኛው ኸይር ስራ ተሆነ ያመዝንልሃል እያለ ነው ያለው። ቢማ ኩንቱም ተዕመሉን። እሺ ሀል የንዙሩና እነዛ ከሃዲዎች ካፊሮች አይጠባበቁም ኢላ አን ተእቲየሁም መላኢከቱ መላኢኮችን ለመምጣቱን እንጂ ላይ አይጠባበቁም እንጂ ما ينتظرون إلا أن تأتيهم الملائكة لقبض أرواحهم ለመሞት ሩሃቸውን ለማውጣት ስም መላኢካ ሲመጣ ነው እንዲጠብቁት። ከመጣ በኋላ እኮ ጋር ስራ መስራት ማመን አይቻልም። አው የእቲ አምሩ ረቢከ ቢልዓዛቢ አለይህ እሳቸውን ለመቅጣት ድንገት አደጋ ሊመጣባቸው ይችላልና እሱን ነው የሚጠባበቁት ማለት ነው። ከዛሊከ እንደነሳቸው እንደመካ ከሃዲዎች ፈዓለ الذين من قبلهم ከእሳቸው በፊት የነበሩ ከሃዲዎች ከአንተ የበለጠ ተንኮል ሰርተው ነበረ፣ ግን መጨረሻቸው ምን ሆነ ብሎ ለነብያችን ተስሊያ እያደረገልህ ነው። ወማ ዘለመሁም አላህ አላህ አልበደላቸውም። ቅድም ምን አለ ከዛሊከ ፈዓለ الذين من قبلهم ምንድነው የሰራው? ፈአህለከሁም ወነሰረ المسلሚን والرسل ወአትባዒ እሳቸውን ነሰራቸው። ግን እነዛ ማጥፋቱ በድሏቸው ነው። ወማ ዘለመሁም አላህ ወላኪን ካኑ አንፉሰሁም የስሊሙን እሳቸው ናቸው የበደሉት ማለት ነው። ፈአሳበሁም አጋጠማቸው አገኛቸው ሰይአቱ ማ አሚሉ የሰሩት ስራ ውጤቱ ደረሰላቸው። ወሐቀ ቢሂም አሐጠ ቢሂም ዙሪያቸውን አካበባቸው። ማካኑ ቢሂ የስተህዚኡን ታሾፉበት የነበረው እነዛን ትክክል የሚከተሉትን ሰዎች እንደ ሞኝ አድርገው ሲያሾፉባቸው የነበረው ሲያሾፉት የነበረው ውጤት አሐጠ ቢሂም ማምለጥ አልቻሉም። ወቃለ الذين አሽረኩ እነዚያ የመካ ከሃዲዎች استهزاء بالمسلمين ብለው አሉ። لو شاء الله ما عبدنا፣ አላህ ሁሉን ታይሻው መሬት ላይ ምንም ሊሆን አይችልም ትላለህ አንተ፣ እናንተ ትላላችሁ። ما واحد يتحرك إلا بإرادة الله። نعم ይሄ ተሆነ እኛ የምንሰራው ሁሉ ወዶታል ማለት ነው። ጭራሽ እንደው አንዷን እንኳን ኢማንን እኮ ቁርአን አልገባቸውም። ግን ما عبدنا من دونه من شيء ካላህ ሌላ ምንም አናመልክም ነበር ቢሻው ነው እንጂ ተሻው ተዛ እንቀጣበትም እያሉ ማሾፍ ጀመሩ። نحن ولا آباؤنا እኛም አባቶቻችን መጥፎ የማይሰሩ ምንም አይል ቢወደው ነው እንጂ ولا حرمنا من دونه ታላህ ሌላ ታላህ ፍቃድ ታንይዝ ማንንም ሐራም አላደረግንም በሱ ኢራዳ ቢሆን እንጂ ስለዚህ እንቀጣበታለን እንዴ ብለው አሉ። كذلك فعل الذين من قبلهم እሳቸው አዲስ የመጡ አይደሉም። ከእሳቸው በፊት ያሉትንም ነብያቶች እንዲሁም ያሾፉ ነበር የእሳቸው መሳያዎች። فهل على الرسل በመላእክተኞች ላይ ያለ إلا البلاغ المبين ግልጽ የሆነ መናገር እንጂ ማድረስ እንጂ የለባቸውም። አፋቸውን ይዘው መከልከል ይችላሉ፣ መቅጣት ይችላሉ፣ ወይንም ማሳመን ይችላሉ። የለባቸው። የሩሱሎች ስልጣናቸው መንገርና ማስተማር ብቻ ነው ማለት ነው። فهل على الرسل جميعا إلا البلاغ المبين ግልጽ የሆነ መንገር ማስተማር ብቻ እንጂ ማሳመን የእሳቸው ስልጣን አይደለም ማለት ነው። አይጠየቁበትም። ያመጡትም ነገር ቢያመጡ የራሳቸው ላይ ውጤቱ እንጂ ነብዩ ላይ ምንም አይደርስም። ولقد بعثنا في كل أمة በየጊዜው በየህዝቦቹ ላይ ነብያቶችን ልከናል ይላል። رسولا ረሱል ልከናል ይላል። ረሱል የሚለው እንግዲህ ነብይም ይገባል። ነብይ الفرق بين الرسول والنبي ረሱል ማለት በራሱ በሱ አማካይነት ኪታብ የወረደለት ረሱል ይባላል። ነብይ ማለት ተልኳል፣ ግን የተላከው ሌላ ለብቻው መጽሐፍ አይመጣም። ያን መጽሐፍ ለማስተማር ነው። أرسل موسى ሙሳ በእሳቸው ቆሞ የተልከው ነበር፣ አስተማሩ። ሌላ በዛም ሀገር በሌላ ሀገር ይላካል። መመሪያው ግን ተውራት ነው ማለት ነው። ያ ሰው ምን ይባላል? እስቲላሃን ረሱል ይባላል። ሙሳ ኢሳ ተልከዋል፣ ኢንጂል ነው ኪታቡ። እሳቸው ረሱል ናቸው። ያም መጽሐፍ የሚያነብ የተላከ ሁሉ ነብይ ተብሎ ይጠራል። አሁን ያንን ነው ولقد بعثنا في كل أمة رسولا ማለት የሉጋውን ነው፣ እስቲላሁን አይደለም። ነብዩንም ይይዛል ማለት ነው። ولقد بعثنا في كل أمة رسولا በየጊዜው በየህዝቦቹ ላይ ነብይ ልከናል፣ ያላክንበት ጊዜ የለም። وما كنا معذبين حتى نبعث رسولا። ስለዚህ በሌላ ስፍራ ቁርአን ደግሞ ፈትራ ይላል። በነቢያቶች መካከል ፈትራ እንዳለ ይነግረናል። አሁን ደግሞ ولقد بعثنا في كل أمة ነው የሚለው። እንዴት ነው ጀምዑ የሚባለው? في كل أمة ማለት በአረቦች ተልኳል፣ በነከሌ ተልኳል ማለት እንጂ ተራውን ዘበኑ ይሄኛው ሲላክ ይሄኛው ማተሙቱ ጧት ይላካል ማለት አይደለም። ፈትራ ይኖራል። ስለዚህ ያ ፈትራ የሚባለው ከኢሳ እስከ ነብዩ መሐመድ ድረስ ፈትራ አለ። ላኪን በአረቦች ላይ የተላኩት ተልኮባቸዋል። አረቦች ላይ ተልኳል፣ በየሀገሩ ተልኳል። ፈትራ ቢኖርም ማለት ነው። በየህዝቦቹ ላይ ተልኳል ማለት ነው። በእኛ ሀገር ማን ተልኳል ብለህ እንዳትጠይቀኝ። እሺ ምንድነው የተላኩበት መላእክቱ ነው? አይ ናት አን ሙፈሲራ ነች። أن اعبدوا الله አላህን ብቻ ተገዙ ማለት ነው። በሌላ ስፍራ إياك نعبد የሚለው أي اعبدوا وحدوا الله في عبادته እሱም ብቻ ኢባዳን ለሱ ብቻ ማድረግ አለባችሁ። እዛስ መገዛት ብቻ መከልከልም አለ። መገዛት ብቻውን አይወጣም፣ መከልከል ብቻውን አይወጣም። تجتنب المحرمات وتمتثل ما أمر ما أمرت የታዘዝከውን ትሰራለህ በችሎት ልክ፣ የተከልከለውን በቁርጥ መከልከል አለብህ። በአጭር ቃል እየነገረህ ነው። أن اعبدوا الله ይሄ እንደውም عام ነው የሚሆነው። ዒባዳ ለሱ አድርጉ፣ እሱም ብቻ ተገዙ። የታዘዝከውን በስርዓት የተከለከለውን በከልከል عام ሆነ ማለት ነው። واجتنبوا الطاغوت ጣጉትን ደግሞ ራቁ ነው። አትስሩም አይደለም፣ አትቅረባችሁ ጭራሽ እያለ ነው። طاغوت من كل ما يعبد من دون الله طاغوت ነው። إذا رفيع ያንን ነገር አትቅረበው፣ ቤትም አታስገባ። ጣጉት ተሆነ ጣጉት ይኖራል። ቤት እንዳይገባ ሱራ ተተሰቀለ ቤተ ጣጉት አለ ማለት ነው። ስለዚህ ጣጉትን ቤትህም አጠገብህ እንዳታቅ በኪስህ እንዳትይዝ። እንተኛለህ ኪስ አለ እንዴ? እሺ ቀይ መስቀል ማህበር ሁኑ ብለው ትምህርት በማስተምርበት ጊዜ አስተማሪዎች ይገባሉ።
ቀይ ጨረቃና ቀይ መስቀል ሆነው የአስተማሪዎች ልጆች ሲታመሙ ሲታመም ዓለም አቀፍ ሄዶ መታከም ይችላል። ድሮ ነው። እዛ ሳየው መታወቂያ አለው። መታወቂያው ደግሞ አለ ነው ሲያዩት አልኩት። እስካሁን ድረስ ያ ሰው ሙስሊም ነው ሲያየኝ አይወድኝም። አለ አፍሪካ አስተማሪ ነበር፣ አሁን የለም። እና ሲያየኝ አይወድም። ሁሉም አስተማሪዎች እኔን ተከትለው አንሽም ብለው ይህ በግድ ማስገደድ አለ እንዴ? ማስቀረት ይችላል። ገና ለፈረንክ ብለህ መታመምና ታከም በነፃ ታከማለህ ብለህ ትይዛለህ። እሺ ወሽተኒቡ ጣጉት ብለው ተልኳል። በአንድ ሳይሆን ተድሮ ጀምሮ በየነብያቶቹ እሱም ብቻ ማመለክ እንጂ አምልኮት ለሌላ እንደማይገባ ከሱ ሌላ የሚመለክ ሁሉ ጧጉት ነውና ራቁት የሚል ነው። ከዛስ ግማሻቸው አላሁ ገጠማቸው አራደ ለሁም ጀና ወግማሻቸው ደግሞ ጠፉ እያለን ነው። እነዚህም ተተከተላችሁ ጥሩ፣ ታተከተላችሁ መጨረሻችሁ መጥፋት ነው እያለ መኮችን እያሱ ፈሚንሁም መን ሀደ አላሁ መን ሀዳሁ አላህ አላህ ሂዳያ የወፈቀው አለ ነብዩን የተከተለ ማለት ነው። ወሚንሁም መን ሐቀት የተረጋገጠችበት ጥፋት ወደ ጀሃነም የተፈረደበት በስራው ፈሲሩ ፊል አርዲ ሲወጣ በላችሁ ተመልከቱ አላቸው መኮችን የደዛ አይነት የተጠፉት ሰዎች ሀገር ምልክቱ አሰሩ አለና ፈሲሩ ፊል አርዲ ፈንዙሩ ተመልከቱ ከይፈ ካነ አቂበቱ ሙከዚቢን ነብያቶችን ሲያስተባብሉ የነበሩ ሰዎች መጨረሻቸው ምን እንደሆነ ፋናቸውን አሰራቸውን ተመልከቱ ይላል። إن تحرص يا محمد على هداهم እሳቸው በእሳቸው ቀናቸው ላይ የምትጓጓ ተሆነ ዋጋ የለውም እያላቸው ያንተ መጓጓት ሊያሳምናቸው አይችልም። ያንተ ስልጣን አይደለምና መጓጓት ያለብህ ማስተማርና መንገር ብቻ። ከዛ ወዲያ መለመን ነው። አስልማቸው አስለስጣቸው መለመን ትችላለህ። إن تحرص على هداهم አንተ በእሳቸው ቀናቸው ላይ ብትጓጓ አላህ ደግሞ ሊያቀናቸው አይችልም። ጠማማን ሰው አያቀናውም። فإن الله لا يهدي ማንን من يضل ይሄ ነው ጥሩን አይደለም። لا يهدي من يضل ሐቅን እያወቀ ጭፍን አድርጎ የካደ ቀልቡ ይሻሽግበታል። ያን ሰው ደግሞ አይከፍትለትም። وما لهم من ناصرين ሌላም ሰው መጥቶ ረድቶ ሊከፍትላቸውና ሊሰጣቸው ጀባት አይደለም ማን እምነት ይላል። وأقسموا بالله جهد أيمانهم ትልቁም አላቸውን ማሉ ለሁም ብዙ አይነት የሚመሉበት ነገር አለ። እንደኛ ማለት ነው። በእኛ ሀገር ላይ እንገልጹ ስንት ነው የምትምሉት? አሁን አንዱ በአባቱ ይምላል፣ አንዱ በመካ ይምላል፣ አንዱ በነብዩ ይምላል፣ አንዱ በአሻሳምቱ ይምላል፣ አንዱ በጅላኒ በተለያዩ ይምላል። ከፍ ያለው ማላ ማን ነው? በእኛ ሀገር ጅላኒ ይሆናሉ ወይ እነሱ ይሆናሉ። እሳቸው ደግሞ ብዙ ጧጉቶች የሚሉባቸው አለ። ከፍ ያለ ማላ ሲሆን አሳሳቢ ሲሆን በአላህ ነው የሚምሉት። በዛ በትልቁ ማላቸው በአላህ ስም ማሉ ማለት ነው። ወአቅሰሙ ቢላሂ ጀህዳ ኢማንህም ጀህዳ ኢማንህም ማለት ትልቁ ማላቸው ማሉ። ምን በለው ላ የብዐሱ ላሁ መን የሙት የሞተን ሰው መቀስቀስ የለም ብለው አላህ ይቀሰቅሳል። አፈር ተሆነ በኋላ አይመለስም ብለው በላ አይደለም ይቀሰቀሳሉ። በቃ መልሱ ይሄ ነው። وعدا عليه وعد الله وعدا عليه በዚህ ላይ አላህ ቃል ገብቷል። አላህ ቃል ደግሞ የማይታጠፍ ነው። ሐቀን ሁለተኛ ተኪር ነው። አላህ ደግሞ ማረጋገጥን አረጋግጦታል። ሰብቷል፣ ተረጋግጧል፣ የማይቀር ነው። ወላኪን አክሰረ الناس لا يعلሙ ብዙዎቹ ግን ይህን አያውቁም እንጂ ሊዩበይነ ለሁም الذين يختلفون فيه ሊዩበይነ ያለው ጃርና መጅሩር በየት ነው የሚንጠለጠለው? ወየት ነው የሚተዓለቀው? ሁለት ማዕና አለው። ወምንድን ነበር እዛ ላይ ያለፈው? ወለቀድ በዐስና ፊ ኩሊ ኡመቲን አውላውም ይሄ ነው። በየጊዜው ነብያት ረሱሎችን ልከናል። ለምን? ሊዩበይነ ለሁም ሊዩበይነ ያተላከው ሰውዬ ሊያብራራላቸው ሊያስተምራቸው ምንን الذي يختلفون فيه يعني ትለያዩበት የነበረ قبل أن يرسل الرسل ሩሱል ታይላክ በፊት የተለያዩ ነበሩ። ያን የተለያዩበት ማንኛውን ሐቅ ነው ማጭለ ብሎ ለመንገር ነው የመጣው ማለት ነው።
وليعلم الذين كفروا እነዛ ከሃዲዎቹ ደግሞ ተቀደም ብለው የነበሩበት ምንም ዋጋ የሌለው መሆኑን እንዲያውቁ ማለት ነው። እስካሁን ጥሩ ነው ብለው ይዘውት ነበር። ለካ የነበርንበት ባጢል ነው ብለው እንዲያውቁ። وليعلم الذين كفروا أنهم كانوا كاذبين ውሸት ማለት على خلاف الحق ነው። ስለዚህ በባጢል ላይ ነበርን ብለው እንዲሉ ነው። አሁን እየፈሰርኩላችሁ ያለው ولقد بعثنا ባለው ነው። የላክነው ሐቁን ሊያብራራላቸው ባጢልና ሐቁን ሲለያዩበት የነበረውን እንዲገልጽላቸውና እነዛም ደግሞ ከዲያው የነበሩት በባጢል ላይ መሆናቸውን እንዲያውቁ ነው። ይህም ጥሩ ተፍሲር ነው። ሁለተኛው ወደፊት እንቀሰቀሳቸዋለን ነው። ባዕሱን ነው። ባዕሱን የምንቀሰቅሰው ለምንድን ነው? ሊዩበየነ ለሁም ሊዩበይን ያልክ እንደው ባዕሱን ነው፣ ግን ሊዩበየነ ለሁም እንዲብራራላቸው ግልጽ እንዲሆንላቸው የዛ ጊዜ ያቃምቅም ላኪን ላ የንፈዑሁም አለዚ የኽተሊፉነ ፊ ዱንያ ላይ ሲለያዩበት የነበረው ሐቁ እንዲብራራ ሁሉም ሐቅ መሆኑ ያውቃል፣ አንድ ይሆናሉ፣ ላኪን አይጠቅማቸውም እንጂ። ወሊያዕለመ ለዚነ ከፈሩ አነሁም ካኑ ካዚቢን በዱንያ ላይ የነበሩበት ውሸት መሆኑን እንዲያውቁ። የቅድሙ ተፍሲር አልየቁል ሲያቁን ይዞ የሚሄድ የቅድሙ ተፍሲር ነው፣ በአስና ላለው ማለት ነው። ኢነማ ቀውሉና ሊሸይን ማን ነገር እኛ በምናስብ ጊዜ ኢዛ አረድናሁ በምናስበው ጊዜ አነቁለ ለሁ ኩን ሁን ነው የምንለው ይሆናል። እኛን የሚያስቸግረን አይደለም ነው። ባእሳችሁ መፈጠራችሁ ሁሉ በኩን የሚፈጠር ነው። ኢነማ ቀውሉና ንግግራችንማ ውሳኔያችን ለማንኛውም ነገር በምናስበው ጊዜ እንለዋለን ኩን፣ ከዛ ይሆናል። እንግዲህ ኩን ያለውን አይ ባይናገርም በዚህ ደቂቃ በሁለት ፊደሎች መካከል ይሆናል ማለት ነው ብሎ የፈሰሩም አሉ። አይ ይህን ቢናገረው ሰበብ ሊሆን ይችላል ማለት ነው። አላህ እንዲሁም ሊፈጥረው ይችላል፣ ላኪን ሰበብ ይሆናል ማለት ነው ማዕናው። ለምን ዘግታችሁ እንታ ነው ወይ ያተመጣለ ዛሬ ወር ድረስ መህጁር ሆኗል፣ ተከልክሏል አይደለም? ኳስ ሜዳ እንዳይገባ እንደሚባለው ማለት ነው። ወለዚነ ሀጀሩ እነዛ ሀገራቸውን ጥለው የተሰደዱ ለዲን ምክንያት ማለት ነው። ላ ዱንያ። ወለዚነ ሀጀሩ እነዛ ሀገራቸውን ጥለው የተሰደዱት እነማን ናቸው? ወደ ኢትዮጵያ የሚመጡት ይሁኑ መዲና የሚሄዱት ሁላቸውም ሙሃጅር ናቸው። من بعد ما في الله ሀገራቸውን ጥለው የተሰደዱት ምንድን ነው? في الله በአላህ ምክንያት ታይቱ ሰበብ እያደረገ በዱንያ በሌላ ነገር ሳይሆን በዲን በአላህ ዲን ብቻ አላህን ብቻ ተገዙ በማለት ዲናቸውን በመያዝ ብቻ የሰው መሬት አይነኩ፣ የሰው ሚስት አይነኩ፣ የሰው ምን ታይሉ በዛ ምክንያት ሀገራቸው የተሰደዱ ሰዎች ኸበሩ ገና ነው። መቼ ነው የተሰደዱት? من بعد ما ظلموا ከተበደሉ በኋላ وعلى رأسهم ሙሐመድ عليه الصلاة والسلام ከተበደሉት ውስጥ ዋናው ነብያችን ናቸው። ከዛ እነ ቢላል አሉ፣ እነ ሱሀይብ ሩም አሉ፣ እነ አቢስ አሉ፣ እነ አማር አሉ። ኧረ ብዙ ናቸው። አዎ ስንት ተሰርተዋል። ለነብያችን عليه الصلاة والسلام መካ ላይ የተደረጉ ተደርገው ተስፋ ተቆረጡ በኋላ ذهب إلى طائف ጣኢፍ ሄዱ። ወደ 12 ቀን ይሁን 13 ቀን ቀድር ተቀመጡ እዛው። አንድ ቤት ዳዕዋ ያላረጉበትና ያልመከሩት የለም። آخرا اجتمعوا عليه وأغروا به السفهاء والعبيد فسبوه ورموا بالحجارة حتى خدمت بالدماء نعلاه ቅጥማቸው ላይ ይህን ቅጥማቸውን በድንጋይ ሲመቷቸው ደሙ ጫማቸው ላይ ጭቃ መሰለ። ከዛ መንገድ ላይ አንድ ረቢ የሚባል ሰው የሱ ልጆች አታክልት አለ። እዛ ሲደርሱ አገለሉና ሲያውጁ አድርገው ሰገዱና ዱዓ አደረጉ። ሲያረጉ ሁለቱ ልጆች የረቢዓ ልጆች አሉ። ዱዓ ሲያረጉ በጣም ያን የተለመደ ስለ ዱዓ አለ። ሲሰሙ ረቀለሁም ቁሉቡሁም ቀልባቸው አዘነላቸው፣ አሳዘኗቸው ነብያችንና ባሪያቸው ኢዳስ የሚባል አለ። ሂድና ኢነብ ወይን ነገር ልቀም አንጣና ስጠዋል። ለቀዛ ወይን አመጣና ሰጣቸው። ተቀበሉና ቢስሚላህ الرحمن الرحيم ብለው ሲበሉ من أين هذه እዛ ሀገር የሌለ ንግግር ከየት አመጣኸው አላቸው። من أين أنت አሉ ተነብያችን። ኒኔዋ من أرض نينوى ነኝ አሉ። እዛው አረብ ውስጥ ነው የወንድሜ ሀገር ነው የዩኑስ የሚመታ አሉ። ማን አሳወቀ?
እኔ ወንድሜ ነው፣ እሱም ነብይ ነው፣ እኔም ነብይ ነኝ ሲሉት ራሳቸውን ያዘና አቀፍ አድርጎ ላይ ያላቸው ላይ ግንባራቸው ራሳቸውን መሳም ጀመረ። ይሄ ሰውዬ ሰሐራው እንደ እያሉ ሲሉ ማን ጋንታ ሲመለስ እዚህ መሬት ላይ አላህ ፈጠረው መሬት ላይ ይህን የበለጠ ሰው የለም አለ። ኧረ ተጠንቀቅ፣ እሳቸው ባሪያቸው ነው። እሳቸው ሙሽሪክ ናቸው፣ ነሷራ አይደሉም። እሱ ግን ነሷራ ነው። ተጠንቀቅ፣ ከአንተ የበለጠ ጥሩ ሃይማኖት የለም፣ በቃ አስብበት አሉት። ከዛ በኋላ መንገዳቸውን ቀጠሉ። ቀርነል መናዚል የሚባል ስርፋት ሲደርሱ جاء جبريل مع ملك الجبال كما تعرفون قصته የሰዋብ ነው። እዛ ድረስ ግን لكان يقيه ዘይድ ብኑ ሐሪሳ ወደ እሳቸው ድንጋዩን ሲወረውሩ ነብዩ ላይ ቢያርፍ ይገላቸዋል ብሎ ዘሎ እሱ ይመክታል። እየመከተላቸው ራሱ ቁስል ብቻ ሆኖ የነብያችን ደም ብቻ ሆነው حتى كيف أوذي الرسول عليه الصلاة والسلام حزينا كئيبا ሆነው ዱዓ ያደረጉት፣ يا ربي إن لم يكن أشكو إليك ضعف قوتي وقلة حيلتي وأنت أرحم الراحمين. شوف، أشكو إليك ضعف قوتي وقلة حيلتي. شوف الرسول كيف قال يا أرحم الراحمين، أنت تقول يا جلال وشمس ትላለህ። الرسول توسل بأسماء وصفاته، تذكر قول نبي الله أيوب: وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين. ልብ በል፣ في هذه الآية فوائد كثيرة ይላል ኢብኑ ቀይም። وأيوب إذ نادى، من الذي نادى؟ ربه، لا نبي ولا أنبياء ولا ملك። ብዙ መለኮች ያውቃሉ፣ ብዙ ነብያቶች ያውቃሉ፣ ወንድሞቻቸው ናቸው። በጅብሪል በሚካኤል ወይንም በኢብራሂም አላሉ። አዩብ إذ نادى ربه خالقه ምን አለው? كشف حاله፣ ደግሞ ያለህን ሀል እያወቀ ትነግረዋለህ። مسني الضر وأنت أرحم الراحمين። مسني الضر ብለህ وأنت الجبار القهار ትላለህ። بما يناسب حاجتك ነው ያለህን ስም የምዘክረው። ስለዚህ ነቢያቶቹ ያደረጉትን ሁሉ እስቲ ይኸው وأنت أرحم الراحمين مسني الضر وأنت أرحم لا بد لكن اسأل نفسك أولا قبل أن تتكلم. استهزاء بكلام الله አላህን ስለምን እየተጫወቅ ሰጠው እያልክ አይደለም። شوف، اسأل نفسك، اسأل القرآن الكريم يا أرحم الراحمين አዩ። ولذا قال ابن القيم أرحم الراحمين ሰባት ጊዜ ብሎ ሀጃው የማይወጣ የለም አሉ። ከየት እንደመጡት አናውቅም። نؤمن به ረባኒ አሊም ናቸው ኢብኑ ቀይም። ሰባት ጊዜ ያለ ሙጀረቡን ዱዓው መቅቡል ይሆናል ጀርብሁ ብለዋል። ላፉን ያፉላን አትበል፣ በቀል የሆንብህ ማንም ተሰምቶ አይታወቅም። ከአደም ጀምሮ ነብያቶች ሁሉ ያሉት አላህን ነው የለመኑት። وأيوب يوسف وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين። ነቢያችንሳ يا ربي أشكو إليك ضعف قوتي وقلة حيلتي ይህ ነው። ምንም አላ የለኝም እኔ ቁዋም የለኝ አንተ ብቻ ነዘር የለኝ አሉ። ታተቆጣብኝ ደግሞ ምንም ይሁን ግድ የለኝም አሉ። ግን ረሕመቱ ካውሰዑ ታልተቆጣብኝ ይሽረዋለሁ፣ ግን ረሕመቱ ይበልጠኛል ብለው እዛች ዛፍ ስር ዱዓ አረጉ። ሰዎቹን ሲያዋቸው ዱዓ ሲያረጉ ረቀለሁም ረቀለሁ ለሁማ ረሒሙሁማ ረሕማ የምትባላቸው ቀልባቸው አዘኑና ሙሽሪኮች ናቸው። ሰውነታቸውን ተዋቸው ሌላ ሆነ። ከዛ فأمروا عداسا أن يأتي له بالعنب فلما وصل إلى قرن المنازل جاء جبريل الرسول يعرفه ያው بعد ما سلم عليه መለከል ጅባል ናቸው። እነዚህ መሬትን እንደልቡ የሚያረጉ ሰው ናቸው። አንዳንድ መሰረ መኪና መንገድ ሲሰራ የሚበታትን መሳሪያ ያለው አለ። እነዚህ መላእክት መሳሪያ ይዘው አይደለም እንደሚያረጉት እንጂ አለምንም የሚያረጉ ናቸው። ጅብሪል ስራ ነው ያለው። ሰልጣን ያላቸውን መላእክቶች ይዞ ይኸው እነዚህ ተልከው መጥተዋል፣ ፈቃደኛ ተሆንክ ተብለሃል። አዎን ተልከናል አሉ። إن شئت لنطبقن عليهم الأخشبين። ሁለት ተራራ አለ መካ፣ ሁለቱን ድፍን አድርገው ተፈለቀ።
ታተቆጣህብኝ ተውስጣቸው ደህና ሰው ሊወጣ ወይ ሊያምኑ ይችላል፣ ተወው እችላለሁ አሉ። ይሄ ነው ቻይ ሰው ምንድን ነው የሚሆነው መጨረሻው? እችላለሁ፣ ግድ የለም እችላለሁ ትላለህ። አሊም ተሆነ የሚችላለህ ቢያስችለን ያዚ የአውሊያ ራህማን ሲፋ ነው። ኢብኑል ቀይም ግብጥ ሄደው ዑለሞቹ ተሰብስበው አሳሰሯቸው። ያ ያሰራቸው መንግስት ከወደቀ በኋላ የዛ የወደቀው መንግስት ጠላቶች ተተሾመ በኋላ ኢብኑል ቀይም ወጡና ደረጃ አገኙ። እነዛን ሰዎች አሰረና የፊተኞቹን ዑለሞች በቃ ፍረድ ልግደላችሁ በአንተ ፍርድ ያለ ፈተፈጠነ ኢብኑል ቀይም ተይሚያ የራሱን ሊበቀልብኝ በእኔ ሰበብ አሉ። እስከዛሬ እዛኛው ጋር ሆነው በጥብጠውት ነበር። አሁን ስልጣን ሲያገኝ ራሱ በእኔ ሰበብ ሊበቀል ነው ብለው አሰቡና እሺ ትከል ዑለማ ገለህ ወይ ልከር ነው እንደዚህ ያሉ ዑለሞች ታገኛለህ እንችላለን እንጂ መግደል አይቻልም አሉት። እነዛ ሰዎች ተወህኒት እንደዚህ ያለውን እኛ አሸግረነው እንደዛ እሱ የኛን ህይወት መዲያን ጣረ ብለው ፈረጀዑ ኢለይሂ ወታቡ ወተደረዑ ለሁ ሀከዛ ዑለማ አረባንዩን እኔ ልብለጥና ተላይ ልሁን አይልም። እኔ ተሹሜ ሌላው እንዲህ ይሁን አይልም። ያንተን ስም አጥፍቶ እሱ የሱ ጥሩ እንዲሆን አይፈልግም። ሙስሊም የሆነ ሰው ፈድላን ሊዱዓት ሙስሊም ሆኖ የወንድሙ ስም አጥፍቶ ተላይ እንዲሆን አይፈልግም። ኢላ አዘለሁ አላሁ ሱብሓነሁ ወተዓላ አላህ ቢያዋርደው እንጂ እያየን ነው በዛ ተግባር። በሌላ ስም እንደዛ ሆኖ የወንድሙ ስም ለማጥፋት የሚጥር ጊዜ አይፈጅም፣ አላህ ያዋርደዋል። ፍሬ ያወጣለትም ስራው ማለት ነው። የገነባው ግን በላዩ ላይ ይወርቅበታል ብሏል ትናንትና ማለት ነው። እሺ ነብያችን ናቸው በረሰ ሌላው ስነ ቢላል እና አማርስ ኧረ ተቆጥሮ ይዘለቃል። ኩሉ ሙሃጅሪን ኩሉ ሙስሊም في مكة أوذي بعدما أوذي أذن لهم الهجرة إلى المدينة المنورة ምን አለ አላህ ከዛ ለኑበዊአነሁም ለነንዚለነሁም ልናሰፍራቸው። ማስፈር ማለት አንድ ሀገር ላይ ቁጭ ማድረግ ነው። ጥሩ ስርፋ ላይ ዱንያ እንደ ልባችን የሚመችባቸው ስርፋ ላይ እናስቀምጣቸዋለን። አዚህ ሱራ መክይ ነው አይደል? እሺ ይሄ ሲወርድ ግን መዲና አልሄድም። ጥሩ ስርፋ እናስቀምጣቸዋለን ሲል ውየት ነው እያሉ ነው ነብያችንም አላሰቡ መዲና ትሆናለች ብለው አላሰቧትም ነበር። የማማ የሚባል እሷ ናት ብዬ ነበር አሉ። ጥሩ ስርፋ እናስቀምጣቸዋለን መካ እንደማይቀመጡ ሀገራቸው እንደምኮን እየነገራቸው ከዛ ሀገር ለቀው ሄዱ ከመካ ጥሩ ስርፋ ያገኛሉ አዘጋጅተንላቸዋል አላቸው። بعدين መዲና መሆኗን አወቁ። فأذن لرسول الله أن يهاجر إلى المدينة المنورة። الله أكبر يا ليتنا ወደኛ መተው ሆንሳ ولنبوئنهم في الدنيا حسنة ጥሩ ስርፋ እናስቀምጣቸዋለን። በአኺራሳ መዲና ሄደ ምን አጋጠማቸው? ትንሽ እኮ አልቆዩም። ወዲያው ነስር መጣ እኮ ወዲያው ዚያ ተመቻቸው፣ ሀብታም ሆኑ። አንዳንዶቹ ያለቅሱ ነበር። ወንድሞቻችን ልብስም የለብሱት እንኳን አጥተው በሳር ተጨምሯቸው የተቀበሩትና ሐምዛ፣ እኛ ግን የአኺራችን አጅራችንን በላ ነው እዚሁ ወሩ ወራቸው ነው እንጂ እኮ ተቀምጧል። እንዲህ ልባቸው ዱንያው ሲገኝ ለዲኑ ደግሞ በዓለም ላይ አሸናፊ ሲሆኑ አጅራችንን እዚሁ በላ ነው መሰለን እያሉ ያለቅሱ ነበረ። እሺ ወለአጅሩ አልአኺረቲ አክበሩ ምንም ሊቃየስ አይችልም። የዚህ የነሳቸው አጅር ዱንያ ላይ ለፍተው ያገኙት አኼራው ይበልጣል። ዱንያው አለው ተመችቷቸዋል። እስከ መቼ ድረስ? ኢላ የውሚል ቂያማ ማንም እንዳይደርስላት ተከፈለው አላህ Subhanahu Wa Ta'ala። አዎ ምንድነው በዚህ መጥፎ ያሰበ ሰው ምንድነው ያለው ቁርአን? ለው ካኑ ያዕለሙ ቢያውቁ ኑሮ እነዛ ትዕግስት ያደረጉ እያወሰፋቸው ነው። እነዛ ሙሃጅሮችን ታላ የበለጠም አይናገራል። አገሪቱንም ጥሩ ሀገር ብሏታል መዲናን። ሙሃጅሮችንም ደግሞ ሷቢሮች ብሏቸዋል። አዎ አመስግኗቸዋል። كما في سورة ምንድነው ምንድን ነበር ያለው? الذين صبروا እነዛ የታገሱ ትዕግስትን ቀሚሳቸው ያደረጉ وعلى ربهم የተወከሉ ለዱንያቸውም ለአኺራቸው መመኪያቸው አላህን ያደረጉ፣ በጉልበታቸው በኃይላቸው የማይመኩ፣ በምንም የማይመኩ አስተምሯቸዋል አላህ። የበድር ጊዜና ትንሽ ሆነው ብዙውን አሸነፉ። ለምን? ተወከሉ على الله وتضرعوا إليه። የኡሁድሳ ተመክለዋል፣ ተመክተዋል፣ ብዙ ሰርተዋል። ላኪን خالفوا الرسول። ይቺ ኺላፍ ምን አመጣች? የነቢያችን ጥርስ ሲሰበር ድረስ የደረቁ አጠገብ እርጥቡ ይነዳል የሚባለው። እነዛ ባጠፉት ትንሽ 50 ሰዎች የማይሞሉ ያ ሁሉ ሰሃባ ይመታ እንዴ? ይለቅ 50 ይሙት እንዴ? ሱነቱላህ ይሄ ፊቅሁ ሲራ የሚባል አለ። የነቢያችን ሲራ ትምህርት ነው የሚመጣው ለሚመጣው ህዝብ ማለት ነው። የኡሁድ ያን ያህል ችግር የፈጠረው ምንድነው? ሙኻለፋ نقطة واحد كدرت البحر። ያቺ ሙኻለፈተ ረሱል ምን ያህል እንደሆነች እወቋት። በቢድዓማ ተወው፣ በሐራምማ ተወው። ይሄ ሹብሃ ነገር ነው። አብቅተው አሸንፈዋል፣ ነህር ነው ያሉት። ላኪን ነብያችን ብለዋቸዋል፣ እንደው ሐታ ቢቆራሩጥን እንኳ ብናሸንፍም እንዳ እኛ ፍቃድ ታጠግኙ እንዳለቁ ነበር ይወላቸው። ላኪን በዛ ምክንያት ወጀዱ ሀዛ የሆነ ጊዜ ተመካ እንኳ ስንት ነው የተከተላቸው? ይህ ሁሉ ሰው ስላለ ለሪያም ለሱምዓም አልሰሩም። ላኪን ከስረታቸውን አይተው አላህን በቃ ከፊታቸው ተወክሉን አላደረጉም። ፈተረኩ አተወኩለ ፈዳቀት አለይህም አልአርዱ፣ ራሳቸውን ቻሉ አላቸው። እቀልባቸው ፍራቻ አስገባ። ፈፈሩ ወተረኩ ረሱል ኢላ ቀሊል፣ ትንሽ ሰዎች ሲቀሩ ጥለው ሸሹ ነቢያችንን ትተው። ويوم حنين إذ أعجبتكم كثرتكم فلم تغن عنكم إلى آخره. هذه حياة الرسول درس لنا إلى يوم القيامة. መካ የተቀመጡበት ገዘዋታቸው ትምህርት ነው። ተወኩል መተው ምን ያህል፣ ሙኻለፋ ምን ያህል ችግር እንዳለው። واعتصموا بحبل الله ማዕናው እስካሁን አልገባንም። ወንድምን የምጠላው የምታማው ምንድን ነው ምክንያቱ? ቁርአንን ለምን ሽማግሌ አታደርግም? ሙእሚን ተሆናችሁ በቁርአን ነው የሚያለያያችሁ የሚያክማችሁ አይደለም። ሙእሚን ተሆናችሁ فإن تنازعتم شيء ለምን የመን ትሄዳለህ? ለምን ግብጽ ትሄዳለህ? ለምን ሌላ ሀገር ትሄዳለህ? ወደ ቁርአን አትመለስም እንዴ? እዚህ ያለ ዓሊም ታለ የለም። አንተ ጋዜጣ ማንበብ ያቃተው ሰው እሱን ነው መሪ የምታደርገው። አእምሮ የለህም። የፈለከውን ትናገራለህ፣ የፈለከውን ትሰራለህ። አታምንም በቀብር። فاسألوا أهل الذكر ያለ እንጂ ተዓሱብ ህዝቢ ተከተል ብለዋል። አንድ እንደው ከጦር የሆነ ሰው ይፈጠራል በየሀገሩ ለፈተና፣ እሱን ተከተለ ትሄዳለህ ሀገር ጥለህ። አስቸጋሪ ነገር ነው። فاسألوا أهل الذكر إن كنتم لا تعلمون. لكن من الذي يعرف أهل الذكر؟ لا يعرف ذا القدر إلا ذوه. ምን ያውቃል? الذين صبروا على ربهم يتوكلون. ምን ያስፈልጋል? صبر። ምን ያስፈልጋል? ተወኩል። ምን ያስፈልጋል? عدم المخالفة لكل شيء። ነጃ እወጣለሁ ታልክ لابد أن تكون صابرا. التقوى بعد الصبر። ሶብር ታይኖርህ ተቅዋ አይኖርህም። ተቅዋ ታለለህ ደግሞ ጀነት አትገባም። جعل الله الجنة للمتقين إن للمتقين عند ربهم جنات النعيم أفنجعل المسلمين كالمجرمين إن للمتقين مفازا حدائق وأعنابا إن المتقين في ظلال وعيون. كل متقي متقي. التقوى لا يوجد إلا بعد الصبر. أول درجة المتقي صبر ነው። ሶብር ደግሞ ሶስት አይነት ሌላም ይኖረዋል። ዋናው አርዕስቶቹ ሶስት ናቸው። صبر على المصيبة፣ ሲያጋጥምህ አደጋ በልጆችህ፣ በነፍስህ፣ በገንዘብ ሊመጣ ይችላል። የዛ ጊዜ የምታስብበት አእምሮ ይኑርህ። ማን ያመጣው ማለት አለብህ። ለምን መጣ ብለህ ሽንጥህን ገትረህ መጮህ የለብህም። ኢና ሊላሂ ብለህ ትዕግስት አድርግ። ላይመለስ ነገር ነው። صبر عن المعصية፣ አጋጣሚ ሲያጋጥምህ በተእዊላትን ባጢል አትብላ፣ የሰው ገንዘብ ሹብሃ ነገር አትብላ። አዎ ሀዲያ ነው ብለህ ጉቦ አትብላ። አሁን አንድ ሰው አንጥቶ ቢሰጥህ ነገር ዳኛ ሆነህ ቤት ተሰጠህ ቤቴን ያመጣልኝ ችግር አለ ትላለህ። أخبرني رجل واحد ሙስሊም ነው፣ ሸኽ ነው፣ የሀጂ ኮሚቴ መሪ አድርገውት 1,000 ብር ይዤልህ ከድኩ አለ። ድሮ ሀጅ ለመሄድ በጣም ሆታ ችግር ነበር። ኧረ ቤት ወሰድኩ ሰጣቸው። አንተ ሸይጣን አይሳሩ ያል አይ እየሳኩ ወጣሁ አለ። ዝም ብለው በሉት አለ። ሰጥቶት ያበቃ ራሱ እያማቸው ነው ሰውዬው። ስለዚህ صبر على المعصية عن المعصية ወንጀል ላለመስራት ትልቅ ሶብር ያስፈልጋል። እንደሞ ይሶፍ أعوذ بالله ብለህ የምትዞርበት لا يفعل ذلك إلا من كان له إيمان يتذكر الآخرة. اللهم ذكرنا، اللهم أعطنا إيمانا كاملا. ኢማን አላህ ይስጠን። نور الإيمان لولا أن رأى برهان ربه የኢማን ቡርሃን ተለለ ዋጋ አይኖረውም። صبر على الطاعة ኸይር ለመስራት፣ ሰደቃ ለመሰደቅ፣ ጀማዓ ለመስገድ፣ ሌሊት ለመስገድ፣ ቁርአን ለማሐፈዝ ሶብር ያስፈልገዋል። ዒልም ለመቅራት ሶብር ያስፈልገዋል። ኩራትን ለመተው ሶብር ያስፈልገዋል። ምንም ዒልም ሳይኖረው ዓሊም ነኝ ብሎ የሚቀመጥ ነፍሱን ቢጠይቅ አያውቅም። ከዛ ትቶ ዒልም ለመቅራት ሶብር ያስፈልገዋል። الذين صبروا على ربهم يتوكلون الذين والذين هاجروا ይላል። ሂጅራ ይሄ አንደኛው ዛሂሩ ነው። ሁለተኛ ሂጅራ አለ። ሐራምን ትቶ ወደ ኸይር ነገር መመለስ ሂጅራ ይሉታል ዑለሞች። ሐራሙን መተው ሂጅራ ነው ራሱ ወደ ሐቅ ነገር ማለት ነው። ሶስተኛ ደግሞ አለ ሂጅራ። ጎረቤት አካባቢ መስጂድ የለም። ልጆች እንኳን መስጂድ የሚማሩበት ተለለ ችግር ነው። እዛ ማዶ ወስደህ ማስተማር አትችልም። ብር ታለህ ብር ቤት የምገዛበት አስቀድመህ ወይ ገዝተህ ወርሰህ ተሆነ እዛ መስጂድ የሌለበት ተወውና ሽጠህ እዛ መስጂድ ያለበት ሂጅራ ይባላል። ከአንዱ ሰፈር እዛኛው ሰፈር ሂጅራ ኸምር ቤት ስፍራ ነው፣ ሙዚቃ ስፍራ ነው። እዚህ كيف تربي أولادك وترى زوجتك እዚህ እንዴት ይመቻል? فتركت وبعت بدارك واشتريت مكان آخر لأجل الدين هذا يسمى هجرة። እዚህ ሳልተመች ደግሞ ወይሳ አዳማ ጥሩ አሊሞች አሉ ልጅ ማስተምርበት አልክ። ንግድም እዛ ባይመች እንኳ ለዲኑ በዛ ትሄዳለህ ማለት ነው። ዲኑ የሚመችበት ስፍራ መሄድ ሂጅራ ነው። ሱና አጅር አለው ነው። ዋጅብ የሚሆነው ግን إذا لم تقدر أن تقيم شعائر الإسلام صلاة الجماعة ዘካ ይህን ታልቻልክ ዋጅብ عليك። ታልቻልክ ግን እዚሁ ይሻላል እየታገልክ ማስተማር ነው ያለብህ። መታገል ማለት ምንድን ነው? ሸይጣን ጋር ነው ያልኩት፣ ዲን ጋር ስታታገል ማለት አይደለም። አማርኛው እንዳታበላሹብኝ። እሺ الذين صبروا على ربهم يتوكلون። እዚህ እናቁም ኢንሻአላህ። سبحانك اللهم وبحمدك.